ሞተር ገዛችለት። ሞተሩን እሱ ደግሞ እየሰራ በሬ ገዛ ለሞተሩ ሹፌር። በሬ ገዝቶ እናቱ ግቢ አሰረ። ከዛ ሄደች። ቤተሰቦቿ ታይ አይሆንሽም ይሄ ድሃ ነው ሲሏት እምቢ ብላ ተመልሳ አረብ ሀገር መጣች። አረብ ሀገር ሆና ነው ሞተር የገዛችለት መጀመሪያ። ከዛን በቃ ደግሞ ቤት በስሙ ሰራችለት። እናቱ መረቀች። የታደለ።
መኪና እንድትገዛ ፈልጋለሁ ምናምን ጨምርና መኪና እንገዛለን ምናምን አለችኝ። ከዛ 5L ገዛን ጨመረችን። የዛን 300 ሺህ ብር ጨመረችበትና 800 ሺህ ብር ሆነ። 5L የሚሸጥኛ አካባቢ ነበረ። ከዛ ጉድ ተባለ።
አሉ በዚህ የሚሰጡ መኪና የሚገዙ አሉ። ችግር የለውም።
ግብግብ እና ማነው ጥፋተኛው? አንቺ እኮ ነሽ ጊዜሽንም እድሜሽንም ውበትሽንም ሰው ሀገር አርግፈሽ የመጣሽ። ይሄ እርባና ለሌለው ቤተሰብ። አንቺ እዚህ ብልጥ ሁና እሷ ሰው ስለሆነች አንቺ ምን ሁኚ ነው? አንቺ እሷ እኮ ስትሄድ ንፍጧ እዚህ ጋር ሆኖ የተቀደደ ጉርድ ቀሚስ አድርጋ ሂጂ ውጪ እያልሻት የነበረችው ልጅ እኮ ነች። አንቺ አረብ ሀገር ተንፈራግጠሽ አፈር መስለሽ ስትመጪ እሷ ሰው ሆና የቆየች እና ምን ልጇ የገዛ ልጇ እማዬ ቆይ ሲመቸኝ ወስድሻለሁ፣ አረ ሕክምና ውሰጂኝ ያሳደግሻት መከራ አይተሽ ዩኒቨርሲቲ አስተምረሽ ለእሷ ገንዘብ እየላክሽ ሞባይል እየላክሽ እያዘነጥሻት አንዱ እዛ ህይወቷን አሳልፎ መተሽ ሆስፒታል እንኳን ውሰጂኝ በገዛሽው መኪና ባሳደግሻት ልጅሽ ከአንቺ ጋር መሄድ ደብሯት ማለት ነው። አረ እማዬ፣ አረ ልጄ ውሰጂኝ ሆስፒታል፣ ቆይ እማዬ ፕሮግራም አለኝ እያለች አንቺ ጋር መሄድ እንኳን ይደብራታል። ሰው ይህ የማን ችግር ነው? የማን ጥፋት ነው? የአንቺ ምን ስለሆን አንቺ ጊዜሽን በአግባቡ ስላልተጠቀምሽ ገንዘብ ስታሳድጂ ይሆናል ብለሽ የለፋሽለት ቤተሰብ አንቺን ጥሎ እሱ ከላይ ደርሷል። አንቺ ወድቀሽ ትቀሪያለሽ። ለማን ብለሽ ነው የምትወድቂው? አንቺ የምትቀልጪው ለማን ብለሽ?